በቀደም ቤቱን በሙሉ እሷ የሞተች ቀን ወለወሉት፣ ቤተሰቦቿ አብረው የኖሩት ማለት ነው። እስከ floor ኡ ድረስ እየወለወሉ ፖሊስ ደረሰበት። ቤቱ ተወልውሎ by the way። እንደዛም ሆኖ ግን እንደው ሲይዛቸው እጅ እግራቸውን አይናቸውን አላህ ሲይዛቸው ቤት ውስጥ በደም የተጨማለቀ ምንጣፍ ተገኘ። ዮኒ ማኛ ኦሮሞን ስለሚጠላ ነው የውሸት ነገር እየለጠፈ ነው አላቸው። Okay እንስማው፣ እንጠብቅ። እኔ መረጃ እስካገኝ አላውራም ብዬ ነው እስከዛሬ እጄን አጣጥፌ ቁጭ ያልኩት። ፖሊስ መጥቶ የበቀደሙ ቀጠሮ ላይ አዎ ከቤት ውስጥ አግኝተናል አንዳንድ መረጃ፣ በደም የተጨማለቀ ምንጣፍ አግኝተናል አለ ፖሊስ። ምን ይውጣችኋል አሁን? ስልኳ ደግሞ ለአንድ ሳምንት ሙሉ ማን እጅ ላይ ነው የነበረው? እህትዮ ጋር ነው የነበረው። Password ኡን እህትዮ ታውቃለች፣ ብዙ ነገር አጥፍታለች። አሁንም ቢሆን ግን የኢትዮጵያ ፖሊስ መስማት ያለበት ነገር please፣ የኢትዮጵያ ፖሊስ ሙሉ ነገሩን ከ iPhone ማውጣት ይቻላል። iPhone አይን ውስጥ አንዴ የገባ ነገር ለዘላለም ይወጣል። ቢያጠፉትም recycle bin፣ ከ recycle bin ቢያጠፉትም አሁንም ማውጣት ይቻላል። Still ከ iPhone ጠፍቶ አይጠፋም፣ ማውጣት ይቻላል።
ሻይ ቡና ማለት አትችልም። ሰው ማግኘት አትችልም። ከሰዎች አቆራርጧታል፣ ይደበድባታል፣
ያንቋሽሿታል። Voice ኡ አለኝ እኔ ሲያንቋሽሻት ስሰድባት ደውሎላት record አድርጋው ታውቃለች። እሱንም ይሄን ታውቃላችሁ። ይሄ
የእሱ የካሴት ምረቃ ቀን ወይ አንድ ቀን ቀደም ብሎ ወይ ከሰዓታት ቀደም ብሎ እንደተመታች ነው እና ያንን እዛ ላይ የተገኘችው makeup cover አድርጋ ነው የተገኘችው። እኛ ቁጭ ብለን እነዛ እዛ ላይ የተገኙ ሰዎች ናቸው እንደዛ ያሉኝ። የእሱ የሙዚቃ ምርቃት ላይ የተገኙ ሰዎች ምንድን ነው ያሉት? እስቲ ያን ዕለት እንዴት ነበር ምናምን ስላቸው ያን ዕለት ራሱ ፊቷ የተመታችውን ፊቷን በጣም በቅርብ በቅርብ የምታውቃት ሴት ነች እንደዛ አለችኝ።
እኔ እኮ ቀነኒ አዱኛ ከፎቅ ተወርውራ የሞተች መስሎኝ ነበር። አይደለም፣ አይደለም። ይሄን ቪዲዮ ይሄንን ድርጊት የምትቃወሙ ሰዎች ሴት መሆን ብቻ አይጠበቅባችሁም። እንደ ሰው የምታዝኑ ሰዎች repost፣ copy link፣ like አድርጉት። ልጅቷ ምን ያህል ከመሞቷ በፊት ምን አይነት ስቃይ እንደተሰቃየች እውነት ይዘገያል እንጂ ተሸሽጎ አይቀርም። አየን፣ የቁም ሞት እንደሞተች አየን። ፍትህ ያጣች ነፍስ በህይወት ነው የሞተችው። ሰው የሆነ ሁሉ ይህንን ድርጊት መቃወም አለበት። የቀነኒ ህመም የኛም ነው፣ ነግበኔ ነው። ፍትህ ለቀነኒ በሉ። ለካ ስትሞት አረፈች ነው፣ በቁሟ ነው ለካ ብዙ ስቃይ ያየችው። የሚታየው ፊቷ ላይ እንዲህ አይነት ነገር ካየን የማይታየው አካሏ ላይ ምን ተፈጥሮ እንደሆነ አስባችሁታል? ለካ ይሄ filter ብዙ ህመምን ደብቋል።